እግዚአብሔር ስም ብሩክ ይሁን ለዘላለም። ተባረክ። እግዚአብሔር ይባርካችሁ። ቁጭ ትላላችሁ። ጌታ ኢየሱስ የተባረከ ይሁን። የዚህ የዓመቱ ጥቅሳችንን በዛው መሰረት ነው እያየን ያለ ነው። ምናልባት የምትፈልጉ need ካላችሁ፣ ለመጀመሪያ ጊዜ የመጣችሁ የዓመት ጥቅስ ከኋላ ልንሰጣችሁ እንችላለን ማለት ነው። ስለረሳሁት ነው። Office አለ የምትፈልጉ ካላችሁ ማለት ነው። ቀን ሳለ የላከኝን ስራ ለማድረግ የሚል ሀሳብ ላይ እያየን ነበረ። ከዛ ይህንን ሀሳብ ካየን በኋላ የሚቀጥለው ደግሞ ያው ቀን ሳለ የሚለው ሀሳብ እድሜ ዘመናችን ላይ በተለይ ኢየሱስ ክርስቶስ የተናገረው ሀሳብ ነው። ከአውዱ ጋር አብረን አይተናል። ከዛ የቅጥያውን ንዑስ ርዕሶችን እየቀጠልን ነው ማለት ነው። ስለዚህ ያለውን ጊዜ ስለመጠቀም የሚል ሀሳቦችን አብረን እያየን ነበር እና ዛሬ ደግሞ ከዛው ከጊዜ አጠቃቀም ጋር የእግዚአብሔር ሀሳብ ከጊዜ ጋር፣ የእግዚአብሔር ሀሳብ ከጊዜ ጋር ብቻውን ሳይሆን ደግሞ ከሰዎችም ጋር የሚል concept ን በዛ ውስጥ አብረን እናያለን ማለት ነው። ተራ በተራ እያየን ረጋ ብለን ይህንን ሀሳብ ዛሬ እንጨርሳለን ማለት ነው። ግን ዛሬ focus የምናደርገው የእግዚአብሔር ሀሳብ አለ፣ ጊዜ አለ። ሁለቱ አንድ ላይ መገናኘት አለባቸው። ሁል ጊዜ ደግሞ ያሉ ነገር ናቸው። ከዛ ደግሞ ሰው ያስፈልጋል። ሰው ከሰው ጋር ደግሞ አብሮ እንዴት አድርጎ እነዚህን መጠቀም እንደሚችል የሚል ሀሳቦችን አብረን እናያለን ማለት ነው። ክብር ለኢየሱስ ይሁን እና ባለፈው እሁድ ያየነው ምንድን ነው? ስላለፈ ዘመን በማየት ጊዜያችንን waste ማድረግ የለብንም። ሰለሞን ሲናገር መክብብ ላይ ያንን ክፍል ሂደን አናነብም። ስላለፈው ዘመን በቃ ጥሩ ነበር እያልክ ብዙ ጊዜ እንደውም አወጣሽ፣ ጌታ ይባርክሽ። እና ምንድን ነው የሚለው? የወቅቱን አሁን ያለንበትን ዘመን በተለይ 7:10 ላይ የሚናገረው ክፍል የሚገርም ነገር ነው እና ለምን የአሁኑን ነገር በጥበብ አትመረምርም ነው የሚለው እና በጣም የሚገርም ሀሳብ ነው። ስላለፈው ነገር ብዙ እያወራህ አሁን አንዳንድ ጊዜ ስላለፈው ነገር በጣም እያደነቅን በጣም ያለፈው ዘመን ሲያምር ብዙ ነገር እያልን የአሁኑ ውብ የሆነና መልካም የሆነ ነገር miss ልናደርግ እንደምንችል ሰለሞን ምንድን ነው የሚለው? No፣ ያለፈውን ዘመን እያደነቅክ አለ አይደለ ጊዜህን waste እንዳታረግ የአሁን ያለውን በጥበብ ብታይ ጥሩ ነው። ስለዚህ ዘመን የሚዋጀው በጥበብ ብቻ ነው። በነገራችን ላይ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ዘመን የሚዋጀው በጥበብ ብቻ ነው። አሁን ኤፌሶን ምዕራፍ 5 ላይ ሄዳችሁ ስታነቡ ሁሉም ሰው አይዋጀውም ዘመንን። የእግዚአብሔር መንፈስ ያለባቸው በጥበብ እንደሚዋጅ መጽሐፍ ቅዱስ ይነግራል። የትም ቦታ ስትሄዱ ማለት ነው። ባለፈው ዓመት ቆላስይስ ምዕራፍ 4 ላይ ቁጥር 5 የዓመቱ ጥቅሳችን ታስታውሳላችሁ። ዘመኑን ዋጁ ይላል። ከዛ በኋላ ቀጥላችሁ ጥበብ የሚል ነገር ታገኛላችሁ። ዘመን የሚዋጀው ከጥበብ ጋር ነው ማለት ነው። አሁን ቆላስይስ ምዕራፍ 4 ላይ ሂደን ስናነብ፣ ኤፌሶንም ምዕራፍ 5 ሂደን ስናነብ ሁለቱን እናነበው። እነዚህ ዘመናት በእግዚአብሔር፣ ምክንያቱም ይሄ የእግዚአብሔር ጥበብ፣ ጥበብ የሚባለው ይሄ ምድራዊ የሆነ አለ አይደለ፣ that's okay፣ ክፋት የለውም። ግን ጥበብ የሚለው በመጽሐፍ ቅዱስ ከመንፈሳዊ ዓለም የእግዚአብሔር መንፈስ ያለበት ይላል። የእግዚአብሔር መንፈስ የጥበብ መንፈስ ነው ይላል። ማለት ሰማያዊ የሆነው ነገር ከሰማይ የሚመጣው ያ ጥበብ በተለይ አማኞች ሊያገኙት የሚችሉ በአማኞች ዙሪያ ላይ የሚሰራ ጥበብ አለና ዘመንን የመዋጀት ማለት ነው። ሌላው በ schedule ሂዶ የተለያየ ነገር apply ሊያደርጉ ይችላሉ። ስለ እኔና እናንተ ግን ከመንፈሳዊ ዓለም ነው የምናወራው። ኤፌሶን ምዕራፍ 5 ቁጥር 15 ያለውን እናነባለን። ዛሬ ሁለት ሰው እጠቀማለሁ ቶሎ ቶሎ ለመሄድ ማለት ነው። እሺ፣ እንትኗ በጣም ጎበዝ ነች፣ ጌታ ይባርክሽ። ቶሎ ቶሎ ነው እንትን የምለውን ሀሳብ እሺ፣ ኤሊ ታነብልኝ። የኔ ሌላ ትርጉም ስለሆነ ነውና 5 የምታውቁት ክፍል ነው። አንተ የምትተኛ ንቃ ይላል ቁጥር 14። ግን 15 ላይ ሲሄድ ምንድን ነው የሚለው? ስለ ጥበብ ይነግረናል። በጣም ያ ደግሞ ያ መዋጀት የሚለው ደግሞ ቀኖቹ የሚዋጁት በጥበብ ስንወጣና ስንገባ ነው። ያ ጥበብ ምንድን ነው ከተባለ የእግዚአብሔር መንፈስ በእኛ ላይ operate ሲያደርግ ሲሰራ ማለት ነው። በቅኔ በዝማሬ እያለ ይነግረናል። በምስጋና ትሞላላችሁ ማለት ነው። ስለዚህ ቀኖቹ ብዙ የሚያስተላልፉት ነገሮች አሉ። Negative የሆነው ነገር ምን ይሆናል? Overcome ይደረጋል ማለት በጥበብ በመንፈሱ ነን ማለት ነው። አንብልኝ፣ ጌታ ይባርክ። እሺ። እሺ፣ ቆላስይስን ሁለት mic ብትጠቀም ማንም ሳባ እንትን ይዘሻል። ብዙ ቦታ ላይ ሄዳችሁ ስታነቡ ይሄ ጥበብ የሚለው ለእኔና ለእናንተ ለአማኞች በተለይ የመጽሐፍት የጥበብ መጽሐፍት፣ እሺ፣ ስንት ነው? እንትን ቁጥር ስንት ነው ማለት አንድ ቁጥር on ታደርግለት። እሺ።
በጌታ ስም አነባለሁ።
እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ።
አዎ፣ ቀጥል። ሙሉ የሆነውን ሀሳብ በእግዚአብሔር ሀሳብ ውስጥ ሆነን መዋጀት እንዴት እንደምንችል ይነግረናል ማለት። እሺ፣ ቀጥል። ትንሽ አንበው። እሺ።
ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና።
አዎ፣ ስለዚህ ዘመን የሚዋጀው እንግዲህ ቀን ሳለ ማለት እድሜ ልካችን እስከ መጨረሻዋ በዚህ ምድር ላይ ሕይወታችን እስካለ ድረስ እግዚአብሔር በስራ ላይ ነውና የእግዚአብሔርን ፕሮግራምና ሀሳብ መስራት እንዳለብን ቢነግረንም ቀኖቹ ደግሞ በእያንዳንዱ ዓመትና ወራቶች ባሉት ደግሞ መዋጀት አለባቸው ማለት ነው። ቆላስያስ ምዕራፍ 4 ላይ ከቁጥር 2 ጀምሮ ላነበው። እግዚአብሔርም ተግታችሁ ለየት ስለሚል ነው እነሱን እንዲያነቡ የማሳስባቸው። ቁጥር 5 ያለውን ብቻ ላነበው። በማንኛውም አጋጣሚ ጊዜ እየተጠቀማችሁ በማያምኑ ሰዎች ዘንድ በጥበብ ኑሩ ነው የሚለውና ለየት ይላል ከእናንተ ከድሮ። ለእያንዳንዱ ሰው ተገቢውን መልስ መስጠት እንድታውቁ ዘወትር ንግግራችሁ ለዛና ያለው ይላል። ያለፈው ግን ጥበብ እንዴት እንደሚያስፈልግ፣ ስለዚህ ያለውን ዘመን መዋጀት እንዳለብን፣ ካልዋጀነው ግን ክፉ ዘመኑና ወራቱ ቀኑ ላይ ያሉት ነገሮች ጥሩ እንዳልሆኑ ነው የሚነግረን። አሁን ቅድም ወንድሜ ያነበበው ላይ ቀኖቹ ጥሩ ናቸው አይደለም፣ ክፉዎች ናቸው ነው የሚለው። ስለዚህ ሊዋጁ ግን ከተገባ መልካም ነገር ሊሰራባቸው፣ ያ ደግሞ የእግዚአብሔር ጥበብ የእግዚአብሔር መንፈስ በዚህ መንፈስን መሆን እንዳለብን ይነግረናል ማለት ነው። የሚቀጥለውን ታስተላልፍ እንትን ትልሽ። ስለዚህ የእግዚአብሔር ቃል ግልጽ አድርጎ ይነግረናል ማለት ነው። ዛሬ ከጊዜ ጋር የጊዜውን የሚያውቁ የሚተገብሩ ጋር ደግሞ እግዚአብሔር ጊዜ ይሰጠናል። ጊዜ ከሰጠን በኋላ ደግሞ ሰዎች አሉ። ከሰዎች ጋርም አብሮ በመስራት ዘመንን መዋጀት እንዳለብን የእግዚአብሔር ቃል ግልጽ አድርጎ ይነግረናል። አንደኛ ዜና ምዕራፍ 12 ከ32 ያለውን ቁጥር ስታነቡት ትንሽ background ልስጣችሁ። የማታውቁት ክፍል አይደለም፣ ግን ትንሽ background ልስጣችሁ። ዜና መጽሐፍ ያው የመጀመሪያው ዜና መጽሐፍ የነገስትንና የሳሙኤልን በተለየ መልክ summarize አድርጎ በተለየ መልክ ነው ያቀረበው ማለት ነው። ስለዚህ ዜና መጽሐፍት ላይ በተለይ ምዕራፍ 1 አንደኛው ዜና ላይ ስታነቡ የሚገርም የሰው list አለ። በጣም ብዙ የሆነ፣ እኔ አልቆጠርኩትም፣ ግን ብዙ ጊዜ ልታነቡት ስትጀምሩ ራሱ ከሌ ከሌን ወለደ፣ ከሌ ከሌን ወለደ። በነገራችን ላይ ከበደ አለሙ ቢሆን እንኳ ይቀለን ነበር። ፈጽሞ አንዳንዱ የሆነ አሃዝ አገናኝታችሁ ምን እንደሚል ማታውቁት ስም ነው ያለው ማለት። ከኛ ባህል የኛ አገር ስምም ስላልሆነ በጣም ብዙ ስሞች ነው ድረስ ማለት ነው። ይችን ነገር አትነካኳት። እሺ፣ እስከ 500 ድረስ list አለ ይባላል። እኔ አልቆጠርኩትም፣ ግን ምዕራፍ 1ን ሄዳችሁ ስታነቡ ከየት ምንድን ነው የሚያወራው ምዕራፍ 1 ካላችሁ ምንም ነገር አታገኙ። ስንቶቻችሁ ምዕራፍ 1ን አንባችሁ እንደሆነ አላቅም። ምክንያቱም የአዳም የትውልድ ሐረግ እንዴት እንደሚወርድ ስም ዝርዝር ብቻ ነው ያለው። አዳም ይልና አቤልና ቃየልን miss ያደርጋል። ከዛ የሚቀጥለው ምንድን ነው? ሴት ይልና ዝርዝር በጠቅላላ ማለት ነው። አውጥታችሁ ከፈለጋችሁ ዜናን ተመልከቱ ምዕራፍ 1ን ማለት። ምዕራፍ 2 ሂዳችሁ ስታነቡ ደግሞ የእስራኤል ታሪክ ልጆች፣ ምዕራፍ 3ም እንደዚሁ ስም ዝርዝር ነው ያለው ማለት ነው። ምዕራፍ 4ም ሂዳችሁ ስታነቡ የይሁዳ ነገድና ሌላ ነገድ አስገብቶ አሁንም ስም ዝርዝር ብቻ ነው ያለው ማለት ነው። እና የሚገርም ሐሳብ ነው ያለው ማለት ነው። ስታነቡ even ስትቀጥሉ ምዕራፍ 6 እያላችሁ ስታነቡ የስም ዝርዝር ብዛት ማለት ነው። እና 400 500 የሚሆን ስም ዝርዝር ልታገኙ ትችላላችሁ። ግን የሚገርመው ነገር ግን ስም ዝርዝር ካነበበ በኋላ አንዳንዱ ተወልዶ እንደዛ ተወልዶ እንደዛ እየቀጠለ ነው የሚሄድ መሰል። አንዳንድ ቦታ ላይ ሲደርስ ግን የሆነ ቆም አድርጎ የሆነ ነገር ይነግረናል ማለት ነው። አሁን ምዕራፍ 4 ሂዳችሁ ስታነቡ፣ አንደኛ ዜና ምዕራፍ 4 ላይ ሂዳችሁ ስታነቡ ስም ዝርዝር ነው። ብታነብልኝ እስከ 9 ድረስ ስታነቡ እዛ በኋላም ስም ዝርዝር ነው ያለው ማለት። ግን 9 ላይ ስትቆሙ ግን አንድ ሰው በተለየ መልክ ከስም ዝርዝር ባለፈ የሆነ ነገር ያደረገ የምታውቁት ታሪክ ያቤጽን ይነግረናል ማለት። ከዛ ውጭ ያለ እኮ list ነው የተደረገ ማለት። ወደ ላይም ስትሄድ list ነው የተደረገ ስም ዝርዝር። አሁን ሐሳቡ ነገር ግን መጽሐፉ ምን ያደርጋል? Important የሆነውን ነገር ያሳየናል ማለት ነው። ስም ከስም ዝርዝር ያለፈ የእግዚአብሔርን ነገር በወቅቱ በሰዓቱ የዋጁ የእግዚአብሔርን ነገር ስራ ያሰሩት ላይ ቆም ይልና የሆነ ሐሳብ ይሰጣል ማለት ነው። እሺ አንብልኝ እስቲ። አሁን ለምሳሌ እስከ 9 ስታነብ ስም ዝርዝር ነው። ከዛ በኋላም ስም ዝርዝር ነው።
9 ላይ ሲሆን ግን የሆነ አረፍተ ነገር ያቤጽ እከሌን ወለደ ብሎ ሳይሆን ያቤጽ ላይ ይቆማል። ቆም ይልና ብዙ አረፍተ ነገር አይደለም፣ ስለ ያቤጽ የተጨመቀ ሐሳብ ይነግረናል ማለት ነው። እሺ አንብልኝ።
ከቁጥር 1።
አዎ፣ ከቁጥር 1 እስከ 9 ስታነብ ምንድን ነው የሚነግረን?
የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣
ያስቸግርሃል በጣም። ቅድም እንዳልኩት ነው፣ ስለማናነበው ስም ዝርዝር ነው። ግን 9 ላይ ስትሄድ ምን ይነግርሃል? ያቤጽ ካለ በኋላ ቀጥሎ ያቤጽ እከሌን ወለደ አይለንም ማለት ነው። Of course ይቀጥላል፣ ግን ያቤጽ ላይ ቆም ይልና የሆነ ነገር ይነግረናል ማለት ነው። እሺ።
ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁ ብላ ስሙን ያቤጽ ብላ ጠራችው።
አንዴ ቆም አድርግልኝ። ይኸውልህ ሌሎቹን እከሌ እከሌን ወለደ ይላል እንጂ እከሌ የተከበረ ነበር፣ detail እንዲህ እንዲህ ነበር አይለንም። List ኡ በጠቅላላ ማለት ነው። አንድ ማስታነቡ በጣም ትገረማላችሁ። አዳም ሴትን ወለደ፣ ሴት እከሌን ወለደ እያለ ዝም ብሎ ይጨርሳል ማለት። እዚህ ጋር ሲቆም ግን ያቤጽ ይላል፣ የተከበረ ይላል። ከዛ በኋላ ሐሳቡን ወደዛ ሐሳቢ አይደለም፣ ብዙ ነገር ይናገራል ስለ ያቤጽ፣ የምታውቁት ነው ማለት። የያቤጽ ጸሎት ተብሎ ብዙ ስብከት ሰምታችኋል። ስለ ያቤጽ በጣም የሚገርም ነገር ታገኛላችሁ ማለት። እሺ፣ እንደዛው እያለ ይቀጥልና ይሄድ ይሄድና ስለነ ዳዊት ስለነ ሰለሞን የተጨመቀ ሐሳብ ያስቀምጣል ማለት። Even አሁን ወደ ሐሳቤ ልመለስ፣ እንዲሁ ሐሳቡን ካስያዝኳችሁ የይሳኮር ልጆች እዛ ጋ 12 ላይ ዳዊትን ለማንገስ ብዙ ሰራዊት መጣ ነው የሚለን። ቁጥራቸው አንዳንዱ 26 ሺህ፣ አንዳንዱ 18 ሺህ፣ ብዙ ነገር ይላል። ስለ እነዚህ ሰዎች ላይ ቆም ይልና የይሳኮር ልጆች በጣም በሚገርም ሁኔታ የሚገርም ሐሳብ ያላቸው፣ የሚገርም ነገር በሕይወታቸው ያለፉ ሰዎች ስለሆኑ ብዙ ባይነግረንም ቁጥር 32 ላይ ምን ይላል ማለት ነው? ቁጥር 32 ላይ ታነብልኛለህ። አንደኛ ዜና ምዕራፍ 12 ቁጥር 32 ላይ በእነሱ ዙሪያ ላይ እናያለን። ግን ጊዜን መዋጀትና የወቅቱን ጊዜ ማወቅ ሳይሆን ከወቅቱ አሰራር ጋር፣ ከወቅቱ አመራር ጋር፣ ከወቅቱ team ጋር የመሄድ ሐሳብ ማለት። ብዙ ሰው አዳምጡኝ፣ በጣም important የሆነ ነገር ነው እየነገርኳችሁ ያለ፣ በጣም ጠቃሚ ነገር ማለት። ጊዜውን እናውቃለን፣ የእግዚአብሔርን ሐሳብ እናውቃለን። ግን ከማን ጋር ነው የምንሰራ፣ ከማን ጋር ነው የምንነጉደው የሚለው miss ከተደረገ miss ነው የሚደረገው ማለት። ስለዚህ እነዚህ ሰዎች በጣም ጥሩ ምሳሌ የሚሰጡ የእግዚአብሔር ሰዎች ናቸው ማለት። ከነሱ እንማራለን። የጊዜውን አሰራር ማወቅ ብቻ አይደለም፣ ከማን ጋር ነው መንጎድ ያለባቸው ማለት። አሁን በምድራችን ይሁን በየትኛውም በቤትም ይሁን በየትኛውም አሰካኩት መደረግ ያለበትን ብዙ ሰው ያውቃል። What's next? አሁን ምንድን ነው የሚቀጥለው? የሚቀጥለው ችግር ነው ያለው። እነዚህ ሰዎች ግን በሚገርም ሁኔታ የሚደረገውን የእግዚአብሔርን ሐሳብ ከጊዜው ጋር፣ ከማን ጋር፣ ከጊዜው ጋር ሳይሆን ካለው leadership ጋር አብረው flow ሲያደርጉ እናያለን ማለት። በጣም important የሆነ body of Christ በቤት ይሁን በ small group አገልግሎት ይሁን በ Bible study ቢሆን በጣም ከነዚህ ሰዎች ብዙ ልንማር ይገባል ማለት፣ as a principle ማለት። በተለይ የአዲስ ኪዳን concept ከዛ ከነሱም በበለጠ detail ነው የሚያስገባን ማለት፣ አብሮ በመስራት ዙሪያ ላይ ማለት ነው። እና ውጤቱና success ኡም እሱ ነው። የእግዚአብሔርን ሐሳብ ማወቅ ብቻውን የትም አያደርስም ማለት፣ connected ሆነን አብረን ካልሰራን ነው ማለት ነው። እሺ ታስተላልፍልኛለሽ። የሚቀጥለውን ሐሳብ እናያለን በእነዚህ ሰዎች ዙሪያ ማለት ነው። የሚገርሙ ሰዎች ናቸው። ከነሱ ብዙ የምንማረው ነገር አለ። ስለዚህ እነዚህ እውነተኛ መሪዎችም ናቸው። በነገራችን ላይ የሆነ group ጦር ሰራዊቶች መጡ ነው የሚለን። ከዳን ሰፈር በጣም ስለ ጉብዝናቸው ብዙ ይነግረናል። ዮርዳኖስን ስለ መሻገር አንዱ ስለ 100 አንዱ ስለ 1000 ይታሰባል፣ ይቆጠራል ይላል። እነዚህ ግን በጣም መሪዎች ናቸው። የሚገርሙ ሰዎች ናቸው። ምንድን ነው እነዚህ ሰዎች መረዳት ያለብን? አንደኛ ህዝባቸውንና ንጉሳቸው ምን እንደሚፈልግ ያውቃሉ። ምን እንደሚፈልግ ያውቃሉ። Nowadays አሁን ብዙ ጊዜ ብዙ challenge ኦች ምን እንደምንፈልግም አለማወቅ። እነሱ ያውቃሉ። እውቀት ማለት ደግሞ ከጥበብ ጋር apply የሚደረግ ማለት። ብዙ ሰዎች እውቀት ሊኖራቸው ይችላል፣ ግን wisdom ከሌላቸው ያን እውቀት apply ማድረግም አይችሉም ማለት። በየትኛውም አገልግሎት organization ብዙ ሰው እውቀት ሊኖረው ይችላል። How to apply ግን application ኑ በዛ ወደ ስራ መተርጎሙ ግን የእግዚአብሔር wisdom ያስፈልጋል ማለት። ሂዳችሁ እነዚህን ሰው በዛችሁ ቁጥር ላይ እነዚህ ሰዎች በጥበብ የተሞሉ ሰዎች ነበሩ ይለናል። አዲስ ኪዳን ሂዳችሁ ስታነቡ ምግብ ለማከፋፈል ዲያቆናት ሲመረጡ የእግዚአብሔር መንፈስ ጥበብ ነበራቸው ይላል። ይሄ በጣም አስፈላጊ ነገር ነው። ስለዚህ ሕዝባቸውና ንጉሳቸው ምን እንዲፈልግ ያውቃሉ ማለት ነው። የሚገርም ነው። የእግዚአብሔር የጊዜውን ሐሳብ ያውቃሉ። ብዙ ሰው እናውቃለን ብለው ነው ኬብሮን ላይ ነው አለ አይደለ? እንደገና ከ7 ዓመት በኋላ ዳዊትን ለማንገስ ነው የመጣ ሰው ማለት ነው። እውቀት አላቸው። ግን ምንድነው ችግሩ ማለት ነው? ብዙ ስብሰባ ከተደረገ በኋላ they don't know what's next፣ ምን እንደሚሰራ የዕለቱን የሰዓቱን አያውቁትም ነበር። እነዚህ ሰዎች ናቸው። ልብ በሉ። ቀጥሎ ያለው የእግዚአብሔርን ስታንዳርድ በቃ ያውቃሉ ማለት ነው። እግዚአብሔር የሚፈልገውን። ይሄ ነው እንግዲህ ጊዜን መዋጀት፣ ዘመንን መዋጀት፣ አመቱን መዋጀት የምንችለው ይህንን ነገር ማገናዘብ ከቻልን ነው ማለት ነው። አራተኛ የሚያውቁትን ነገር ልንገራችሁ። በህይወታችን በየትኛውም apply ብናደርገው የሚሰራ የዘመኑን በቃ trend ኡን ያውቃሉ። አሁን ዘመን ማወቅና apply ማድረጉ miss ካረግን እውቀት ብቻ I don't think so፣ apply አድርገን የሚበላ፣ የሚዳሰስ፣ የሚጨበጥ ካልሆነ ማለት ነው። ሌላው ጥበብ ነበራቸው ይለናል። መጽሐፉን ስታነቡ በጥበብ የተሞሉ ሰዎች ነበሩ ማለት ነው። ብዙ አይነት እውቀት ያላቸው ሰዎች አሉ። ጥበብ ከሌለ ምንም ማድረጋቸው። ይሄ ጥበብ የሚባለው ለተወሰኑ ሰዎች እንደ ስጦታ የሚሰጥም ሳይሆን ማንም ምዕመን አማኝ በክርስቶስ ኢየሱስ body of Christ የሆን ሁላችንም ለሚያስፈልገው አገልግሎት ይሆን ህይወት እግዚአብሔር አምላክ እንደሰጠን መጽሐፍ ቅዱስ ይነግረናል። የያዕቆብ መልእክት ላይ ይሄንን ይነግረናል። ማንም ይላል፣ okay፣ ማንም ምን ጥበብ ቢጎለው ይላል። ጥበብ ቢጎለው፣ አንዳንድ ነገሮችን apply ለማድረግ ጥበብ ቢጎለው፣ በግል ህይወቴ ከኑሮዬ ጋር፣ ከትዳር ጋር፣ ከቤት ጋር፣ ከአገልግሎት ጋር የትኛውም apply አድርጎ ጥበብ ቢጎለው በዛ area ላይ ምን ያድርግ ነው የሚለው? በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ይሄ ለአማኞች ነው። ጥበብ ደግሞ የተያያዘው ከመንፈሳዊ አንጻር፣ ከመንፈሳዊ በመንፈስ ቅዱስ ያለውን ሐሳብ ማየቱ በጣም ጥሩ ነው። እግዚአብሔር መንፈስ የነበረባቸው ዲያቆናት ጥበብ ነበራቸው ይላል። እዚህ ቦታም እነዚህ ሰዎች በ leadership ትክክለኛ የሆነ leadership ሲሰጡ የነበረ ጥበብ እንደነበራቸው መጽሐፍ ቅዱስ ግልጽ አድርጎ ይነግረናል ማለት ነው። እሺ፣ ስድስተኛው የሚታወቁት እንደ ቡድን ነበር። Team ናቸው። ከበደ የሚባል ስም የላቸውም። በነገራችን ላይ ልክ እንደ ኳስ አሁን ለምሳሌ well በ detail ይታወቃል። ግን አሸነፈ ሲባል ቅዱስ ጊዮርጊስ ቡድኑ team ኡ ነው፣ team። እና እነዚህ ሰዎች የይሳኮር ልጆች ነው የሚለው ያላቸው as a team ማለት ነው። ከበደ የሚባል ወይም ደግሞ single የሆነ ስም አታዩባቸውም ማለት ነው። ሰባተኛው እስራኤል የሚገባውን ያደርግ ዘንድ መመሪያ ይሰጡ ነበረ ማለት ነው። መመሪያ ይሰጡ ነበር። ስለዚህ የሚሰጡት መመሪያም acceptance ነበር፣ ተቀባይነት ነበረው ይለናል መጽሐፍ። ለምን ቢባል አንድ የእግዚአብሔርን ሐሳብ ያውቃሉ። ሁለተኛ ይሄ የእግዚአብሔር ሐሳብ መቼ ሰኞ መደረግ የሚገባውና ማክሰኞ የሚደረግ የሚገባውን ለይተው ያውቁት ነበረ። ስለዚህ ቀጥሎ ያለው ወንድሞቻቸው ወይም ህዝቡ ምን ያደርጋል? ይታዘዝላቸው ነበር ይላል። ይታዘዝላቸው ነበር። ምክንያቱም የእግዚአብሔርን ሐሳብ ስንጨብጥ የእግዚአብሔር ሞገስ እዛ ላይ አለ። ተሰሚነት ነበራቸው ይላል። እግዚአብሔር በዚህ ዓመት ይሄን መንፈስ በእናንተ ላይ ያድርግ ብዬ ጸልያለሁ። ክብር ለኢየሱስ። ተሰሚነት ነበራቸው ማለት ነው። ይሄ ተሰሚነት በትልቁ ብቻ አይደለም፣ በትንሽ ከጎረቤትም ጀምሮ በቤተሰብ ይሁን በየትኛውም እግዚአብሔር አምላክ ይህንን ያፈሰው ዘንድ መጸለይ አለብን። የእግዚአብሔርን ቃል ደግሞ ልናቅ ይገባል ማለት ነው። ተሰሚነት ነበራቸው። ዓላማቸው አንድና አንድ ነው። ንጉሱን ማክበር ነበር። ንጉሱ ዳዊትን ለማክበር ነበር። የወቅቱንና የ time ኡን ምንም እንኳ ብዙ ሰራዊቶች ቢሰበሰቡ፣ ዓላማችን church ስንመጣ፣ ዓላማችን አማኙንን ስንወጣና ስንገባ ንጉሱ ኢየሱስን ለማክበር ነው። አንዳንድ ጊዜ ልብ በሉ። አሁን አስቡ፣ እንደዚህ ላስብ። አሁን እሁድ ሁላችንም ወደዚህ ስንመጣ ዓላማችን ኢየሱስን ለማክበር ነው። ክብር ለኢየሱስ። እስቲ ኢየሱስን ለማክበር ብቻ የመጣ እሱን እጁን ያውጣ። ሌላ ዓላማ የለን። እዛ ቦታ ላይ ብዙ ከእያንዳንዱ ነገድ ከነ ሳኦል ከነ ብንያም ነገድ እንኳ ሳይቀር ወደ ዳዊት join ያደረጉት ዳዊትን ለማንገስ ነው።
ግን እንዴት how የሚለውን የዕለቱን አሰራር አያውቁትም ነበር። Church መጥተን ንጉሱን ለማክበር፣ ኢየሱስን ለማክበር እዚህ ላይ መጥተን አይ ዋናው ዓላማው church መሄድ ነው ካልነ ከስረናል ማለት ነው። እነዚህ ሰዎች እንደዛ እንዳይሆን ነው ስራ የሰሩት ማለት ነው። ተሰባስበናል። አሁን ምን አሉ? የእግዚአብሔርን አሰራር፣ የጊዜውን አደራረግ፣ የጌታን የጊዜ አደራረግ፣ ጌታ በጊዜ ነው የሚሰራና የአሁኑን እንንገራችሁ ብለው ለተሰበሰበው ሕዝብ ማለት። ለዚህ ነው ከመጣን በኋላ ንጉሥ ኢየሱስን አክብረን ካልሄድን ዓላማችንን በቃ አላለ fulfilled አላደረግንም ማለት ነው። ስለዚህ በጣም የሚገርም ሀሳብ አለ። እሺ፣ ይህንን ያዙና እነዚህን ሰዎች ተመሳሳይ theme ነው የምታገኙት፣ ሌላ ቦታ ታገኟቸዋላችሁ። Even though order ኡን ባገለባብጠውም፣ ምክንያቱም እነዚህን ሰዎች የምታገኟቸው የነገስታት ታሪክ ላይ ከሆነ አሁን እያመጣሁት ያለ ደግሞ የመሳፍንት ታሪክ ነው ማለት። ግን ተመሳሳይ group እንግዲህ በሳምንቱ አይደለም፣ difference እንዳለ ታውቃላችሁ። የመሳፍንት ዘመን አልፎ እነ ሳኦል ነገሰ። ከሳኦል በኋላ ዳዊት መጣ ነው የሚለው። አሁን ወደ መሳፍንት መጽሐፍ ላምጣችሁና ተመሳሳይ የሆነ ነገር ያደርጋሉ ማለት በጣም የሚገርሙ group ነው ማለት። አሁን መጽሐፈ መሳፍንት ላይ ምዕራፍ 5 ቁጥር 15 ሂደን check ስናደርግ ብዙ ቁጥር አይደለም። Even አንደኛ ዜና ምዕራፍ 12 ላይ ብዙ ቁጥር አይደለም። 12 ቁጥር 32 done። የሚገርም ነገር ልክ እንደ ያቤጽ ማለት ነው። እዚህ ቦታ ላይ ትመጡና መጽሐፈ መሳፍንት ምዕራፍ 5 ቁጥር 15 ብቻ አሁን ያልኩትን ሐሳብ እንደገና ይደግሙታል ማለት እንደገና ይደግሙታል። I know order ኡ መሳፍንት ነው መቅደም ያለበት። ምን አይነት እውነተኛ መሪዎች እንደሆኑ በዳዊት ያደረጉትን፣ በዳዊት ዘመን ከዲቦራ ከባርቅ ጋር ዋና ደጋፊዎች ነበሩ። የሚገርሙ ሰዎች ነበሩ። የሚገርሙ ሰዎች። እሺ፣ ቁጥር 15ን ታነብልኛለህ? እዛ ብታነበው ጥሩ ነው። እዛ አካባቢ አንድ ቁጥር ብቻ ነው። ነገር ግን still ዳዊት አካባቢ ዳዊት ላይ ሲሰራ የነበረውን ሐሳብ ታገኛላችሁ። ቁጥር 15 ብቻ ታነባለህ። ምክንያቱም እሱ ብቻ ነው ያለው እዛው ቦታ ላይ።
የይሳኮር አለቆች ከዲቦራ ጋር ነበሩ። ይሳኮርም እንደ ባረቅ ነበረ። ከእግሩ በኋላ ወደ ሸለቆ ቸኮሉ። በሮቤል ፈሳሾች አጠገብ
በቃ የእነሱን ጨርሰሃል። አያችሁ፣ እዛ ቦታም አንድ ቁጥር ነው pick የምታደርጉት። የሚገርሙ ናቸው። ግን በጣም አንድ trend እነሱ ውስጥ በቃ አለ እንደ መርህ የምንወስደው ነገር ግን ከወቅቱና ከጊዜው አሰራር ጋር አብረው የሚነጉዱ ናቸው። የእግዚአብሔርን ነገር የሚለዩ። ሁለተኛ ደግሞ ከመሪዎች ጋር አብረው የሚነጉዱ ነበሩ ማለት። አንደኛ ከወቅቱ መሪ ጋር አብረው የሚነጉዱ ነበሩ። መጽሐፉን ስታነቡ ቅድም እሱን መስመር ትዝ ይላል። ከዲቦራ ጋር ነበሩ ይላል። ዲቦራ መሪ ነው። ቀደም ብሎ ከዳዊት ጋር ነበሩ አይደለም የሚለው፣ በጣም እየመሯቸው። ቀጥሎ ከባርቅ ጋር ነበሩ ይለናል። ከዳዊት ጋር እንደነበሩ ማለት። እስቲ አንብበው አሁን ቁጥር 15።
የይሳኮርም አለቆች ከዲቦራ ጋር ነበሩ።
ከዲቦራ ጋር ነበሩ። እሺ።
ይሳኮርም እንደ ባረቅ ነበረ።
ይሳኮርም እንደ ባረቅ ነበረ። ባረቅን አይተህ የይሳኮር ልጆች ማለት ትችላለህ። Immediately አብረው ነው የሚነጉዱት፣ አብረው ቸኮሉ ይለናል ማለት ነው። ይህኛውን ትርጉም ስላልያዝኩ ነው። እሺ፣ ሁለተኛው ሐሳብ አብረው ልበሉ እንግዲህ የመጀመሪያው ከወቅቱ ጋር አብረው የሚነጉዱ ናቸው፣ flow የሚያደርጉ ነበሩ ማለት ነው። ሁለተኛው እንደ ወቅቱ መሪ ነበሩ፣ እንደ ባርቅ ነበሩ ይላል። ልክ የእግዚአብሔርን ቃል ስታነቡ ብዙ ቦታ ላይ ልብህ እንደ ልቤ ነው የሚል ሐሳብ ታገኛላችሁ። ብዙ ሰዎች join አድርገው ሲሰሩ፣ እንደ አንድ ሰው ነው ሲሰሩ። መጽሐፍ ቅዱሳችን ስታነቡ ልብህ እንደ ልቤ ነው ካለ አለቀ ማለት። ዮናታን ጋሻ ጃግሬ ታሳ ልብህ እንደ ልቤ ነው ማለት ዮናታንና ጋሻ ጃግሬው መለየት አትችሉም ማለት ነው። በቃ ይስማማል ማለት። እዚህ ቦታ ላይም እንደ ባርቅ እንደ ዲቦራ ሆነው ይነጉዱ ነበረ ማለት ነው። የሚገርሙ ሰዎች ነበሩ። እግዚአብሔር አምላክ በዚህ መንፈስ ሲሆን ልንገራችሁ፣ የእግዚአብሔር mighty የሆነ ነገር በሕይወታችሁ ይሰራል፣ በጓዳችሁ ይሰራል፣ በቤታችሁ ይሰራል ማለት። ጊዜውን የእግዚአብሔርን ሐሳብ ማግኘት ከሌላው ጋር ደግሞ አብሮ መንጎድ የሚባል ነገር አለ ማለት። Just apply በትዳርም apply ልታደርጉ፣ በቤትም፣ በቤተሰብ፣ በየትኛውም ቦታ ላይ ማለት ነው። እግዚአብሔር ይህንን ይወደዋል ማለት ነው። እሺ፣ ሶስተኛ ከወቅቱ መሪ ጋር ደግሞ ይቸኩላሉ ይላል። ይቸኩላሉ የሚል ቃል ታገኛለህ። አብሮ ይቸኩላሉ አለ። የሚያዘገይ ነገር የላቸውም። ዳተኞች አልነበሩ፣ እንቅፋቶችም አልነበሩ። ምክንያቱም የሚገርሙ ሰዎች ናቸው ማለት ካለው ነገር ጋር አብረው ይነጉዳሉ። ብዙ ቦታ ላይ ከቤተሰብ ከጓደኝነት በሉት፣ ከአገር፣ በየትኛውም apply አድርጉት። ይሄንን የዚህ ተቃራኒ የሆነ ነው ብዙ ስራዎች የማይሰሩት፣ ብዙ ጦርነቶች የሚነሱት ማለት ነው። እነዚህ ሰዎች ከወቅቱ መሪ ጋር ከባርቅ ጋር አብረው በኋላ ምን ያህል ወደ ሸለቆው ቸኮሉ ይላል። ጥያቄ የላቸው፣ ዳተኞች አልነበሩም። እዛ ክፍል ላይ ስታነቡ እንትኑ ሀሳባችን አይደለም እንጂ መጽሐፍ ቅዱስ ስታነቡ እዛ ቦታ ላይ እኮ አይደለም መቸኮል የሮቤልን ነገድ quote ያደርጋል። የሮቤል ነገድ ምን ያደርጋል ማለት ነው? በከብት ዙሪያ ላይ አለ አይደለም ምንትያ ሀሳብ ላይ ይዘው አይደለም ከነ ባርቅ ከነ ዲቦራ ጋር ሊሄዱ ቀርቶ የሆነ ማጉረምረም ነበር። እንዲያውም የሚሰሩትን እነ ባረቅን ምንድን ነው የምታደርጉ? አንብልኝ የእሱኛው ክፍል quote ጥሩ አድርጎ ስለሚያቀርብ የሮቤል ሰፈር ላይ ምን ነበረ ነው የሚለው።
በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር።
የልብ ማመንታት ነበር። እሺ፣ እዚህ ጋር ምንድን ነው ያለው? የልብ ማመንታት የለም። ይቸኩሉ ነበር ይላል። ባርቅ በሄደበት፣ ዲቦራ በሄደችበት፣ ሂራያም በበቃላ ወዲያውን immediately join ያደረጉ ነበር ማለት። ሮቤል አካባቢ ግን በቃላ ሰፈር እንዲያውም ማጉረምረም ነበር ይላል። እዛ ቦታ ላይ እንዲያውም መጽሐፉ ሲናገር እኮ እነ ዲቦራና እነ ባረቅን ስላልረዱ ይላል መላእክት ሳይቀር join አድርጓል እያለ ሀሳብ ይነግር። እሺ አንብልኝ፣ የሮቤልን ብቻ አንብልኝ። እሺ።
መንጎች ሲያፏጩ ለመስማት በበጎች ጎረኖ መካከል ለምን ተቀመጥህ? በሮቤል ፈሳሾች አጠገብ ታላቅ የልብ ምርምር ነበረ።
ታላቅ ምርምር ነበረ። አይደለም አብረው ሊቸኩሉ፣ አይደለም አብረው ሊሄዱ፣ just እንቅፋት ነበሩ። እንዲያውም ለነዚህ ለነ ዲቦራ እንቅፋት ነበሩ ማለት ትችላላችሁ። በነገራችን ላይ ያው አባትየውም ያው ዘፍጥረት ምዕራፍ 50 ላይ እግዚአብሔርን ቃል ስታነቡ አባትየውም ይሄንን ብሎታል ለሮቤል። I don't know somehow የት እንደሰራ አላቅም እንጂ ታስታውሳላችሁ አይደለ? አለቅነት ላንተ አይሁን፣ የምትዋልል ነህ። ስለዚህ እዚህ ቦታ ላይ happen የሆነው ይሄ ነው ማለት ነው። እነዚህ ሰዎች ግን በጣም የሚገርሙ አበረታቶች ነበሩ ማለት ነው። ስለዚህ 2022 እግዚአብሔር አምላክ በየትኛውም አብራችሁ በምትሰሩት በአገልግሎት ይሁን በቤታችሁ በጓዳችሁ ይሄንን መንፈስ እግዚአብሔር መንፈስ ቅዱስ ያላብሳችሁ። ክብር ለኢየሱስ ይሁን። አብሮ join የማድረግ። ስለዚህ እግዚአብሔር ደስ ይለዋል ማለት ነው። እነዚህ ሰዎች ይገርማሉ። በዳዊት ዘመን ብቻ ሳይሆን በነ ዲቦራ ዘመንም አለ። አራተኛ ምን ያደርጉ ነበር እነዚህ ሰዎች ማለት ነው? ስማቸው ቅድም እንዳልኳችሁ ስማቸው ይታወቅ አይታወቅ መጽሐፍ ቅዱስ አይነግረንም። በቃ ስማቸው በቃ በነ ዳዊት ዘመንም የይሳኮር team ነው፣ group። ወንድሞችና እህቶች አንድ ነገር ልንገራችሁ። የእግዚአብሔር ስራ የሚሰራው አንድ ነገር ልንገራችሁ፣ በ title አይደለም። የእግዚአብሔር ስራ የሚሰራው ሀሳቡን በሚያገኙ ሰዎች ሀሳቡን አግኝተው ሲሰሩት title ይመጣል ማለት ነው። ብዙ ጊዜ አይታችሁ ከሆነ አሁን title ሰዎች ይሰጣቸውና ከ title በኋላ ስራ ስራ ይባላሉ ማለት ነው። ለዚህ ነው የዳዊትን ሀሳብም ስታጠኑ ዳዊት ይላል መጽሐፍ ቅዱሳችሁን ስታነቡ ዳዊት ይላል ምን without title ማለት ነው። ንጉሥ ሳትባል በረኝነት ዘመን ጀምሮ ልብ በሉ የመታደግ የእግዚአብሔርን ጦርነት የመዋጋት ነገር ታዩበታላችሁ ማለት ነው። Title ሳይኖረው መጽሐፍ ቅዱሳችን በኬብሮን ላይ ሲያነግሱት ምንድን ነው? እንዲያውም ደግመውም ይህን ሀሳብ ደጋግመው ይናገሩታል። አንተ በሳኦል ዘመን ሳኦል ንጉሥ ሆኖ አንተ ምንም አይነት የሆነ title ሳይኖርህ፣ title in a sense ጦር ሰራዊት ምናምን ልታደርጉ ትችላላችሁ፣ ግን የንጉስነትን ስራ ስትሰራ ነበርክ ይሉት ነበር። እግዚአብሔር የተባረከ። በዛ መንፈስ እግዚአብሔር ይባርካችሁ። ትልቁ reward ያለው እዛ ላይ ነው። የእግዚአብሔርን ሀሳብ አገልግሎ ማለፍ ላይ ማለት ነው። Of course ማንም without title ሰዎች ስራ ቢሰሩ ችግር ይቸገራሉ ብዬ አላስብም ማለት ነው። Nowadays አይታችሁ ከሆነ title ሰዎች ይለጠፍላቸውና it is impossible እኮ በ civil world ራሱ እኮ የማይሆን ነገር ነው። ለምሳሌ አንድ ሰው all of a sudden ሻለቃ ትሉትና ከዛ በኋላ የሻለቃነት ስርዓቱ ይባላል አይባልም። በየትኛውም ቦታ ላይ የሆነ ነገር አሳይቶ ያንንኑ ራሱ አለ አይደለም more develop እንዲያደርገውም ለ encouragement ም ይሁን ለፈለጋችሁት ትሰጡታላችሁ። ምን out of blue ግን ይሄ ይሰጣል እንዴ? በ military ሹመት ይሰጣል? በ military ሳይሆን በመስሪያ ቤታችሁ ይሰጣል ወይ? ወዲያው የገባን መስሪያ ቤት አንዱን ሰው lead hand ወይም ደግሞ supervisor ይሆናል? አይሆንም። ምን ማለት ነው? የዛን አሰራር ማወቅ አለበት ማለት ማወቅ አለበት። ስለዚህ እነዚህ ሰዎች as a team ግን የሚሰሩት ስራ የሚገርም ነበረ ማለት ነው። እግዚአብሔር አምላክ ወደዚህ መንፈስ ያምጣን።
ምክንያቱም as a team በጣም የሚገርም ሀሳቦችን ያፈልቃሉ። የእግዚአብሔርን ሀሳብ ያገኛሉ። የጊዜውን ሀሳብ apply ያደርጋሉ። ካለው system ና አሰራር ጋር ደግሞ አብረው ይነጉዳሉ። በጣም successful ነበሩ ማለት ነው። ስለዚህ ይህንን ሀሳብ ጌታ ኢየሱስ ክርስቶስ ቀን ሳለ የእግዚአብሔርን ስራ እሰራለሁ ካለው ጋር ስትወስዱት time ን በመጠቀም break እነዚህ ሰዎች ጥሩ ምሳሌዎች ናቸው ማለት ነው። ጥሩ ምሳሌዎች ናቸው። ጌታ መንፈስ ቅዱስ በ2022 በዚህ መንፈስ እግዚአብሔር ሕዝቡን ይባርክ። እግዚአብሔር እኔና እናንተን በዚህ መንፈስ ይባርክ። እርግጠኛ ሆኜ እነግራችኋለሁ፣ ይሄ እግዚአብሔር ቃል apply ብናደርገው ታምር በሕይወታችን ይሰራል። ታምር በሕይወታችን ይሰራል። እነዚህ ሰዎች አትቀኑባቸውም፣ አትቀኑባቸውም። ዳዊትን ቀጥ አድርገው ያንን ህዝብ እኮ፣ ምክንያቱም መጽሐፍ ቅዱስ አንዳንድ ጊዜ በተለይ የብሉይ ኪዳን ያለው ሀሳብ በአዲስ ሲብራራ ትደነቃላችሁ። Something የማናቀው ምን እንዳለ ብላችሁ ትደነቃላችሁ። እዛ ቦታ ላይ ምን እንደሰሩ አሁን መጥተው የእስራኤልን ህዝብ አደራረግ ነገሩት፣ ሰሩት ይላል። ምን እንደተሰራ ደግሞ detail ሲጻፍ ቢዋል ሲጻፍ ቢያድር እዛ ላይ መጻፍ የለበትም። ሰሞኑን የያዕቆብ መልእክት ሳስተምር እንዲያውም አንድ hint የሚሰጠን ነገር አለ። መጽሐፍ ቅዱስ ብሉይ ኪዳን ላይ የሆነ ነገር ካለ ሌላ ነገር አብሮት እዛ ውስጥ ፓኬጅ እንዳለ ማለት ነው። አንደኛ ነገሥት ምዕራፍ 17 ላይ example ልሰጣችሁ ፈልጌ ነው። ለምሳሌ ኤልያስ፣ ቴስብያዊ ኤልያስ ይልና የማን ልጅ እንደሆነ አይነግረንም። አካባቢያዊ የሆነ ስም ይለጥፍና ምን ያደርጋል? አለ አይደለ፣ በፊቱ የቆምኩት ካፌ ቃል በስተቀር ብሎ ይነግረናል ማለት ነው። አሁን ከዛ ውስጥ ምን እንደተካሄደ ምናምን አይነግረንም። አሁን እንደዚህ አይነት ነገሮች ብሉይ ኪዳን ላይ ያሉ አዲስ ኪዳን ላይ አሁን ለማብራራት ቢሞከር እንደዚህ አይነት ነገሮች ብዙ ነገሮች አሉ ማለት ነው። አሁን ያዕቆብ ያንን ክፍል መጥቶ ግን ሲያብራራ ያዕቆብ ምዕራፍ 5 ላይ ምን ይለናል? ኤልያስ እንደኛ ሰው ነበር የሚለውን ሐሳብ ከመጥቀሱ በፊት ኤልያስ ዝናብ እንዳይዘንብ ምን ይላል? አጥብቆ ጸለየ ይለናል። እኛ ያነበብነው እዛ ክፍል ላይ ካፌ ቃል በስተቀር የሚል ነገር ነው እንጂ አጥብቆ ጸለየ የሚል ነገር የለም ማለት። ስለዚህ እንዲህ አይነት ነገር ብሉይ ኪዳን ላይ የተጠቀሱ አሁን የይሳኮር ልጆች እዛ ጋር ይችን በአንድ ጥቅስ የተቀመጠ ሐሳብ እዛ ውስጥ ግን የሰሩት mighty የሆነን ስራ ሰርተዋል ማለት ነው። 18 ሺህ፣ 26 ሺህ፣ 30 ሺህ የመጡ ሰዎች ነበሩ። ግር ብለው መጥተው ማለት ነው። ስለዚህ ደርሰው እንዳይሄዱ ማለት ነው። ሰዎች church ም ሆነ የሆነ ስብሰባ ዓላማ ሳይጨብጡ እንዳይሄዱ አድርገዋል ማለት ነው። Of course እዛ ቦታ ላይ ትልቅ ምስጢር ነው የተሰራው ማለት ነው። እግዚአብሔር አምላክ ወደዛ መንፈስ ይመልሰን ማለት ነው። ስብሰባው ላይ መገኘቱ ሳይሆን ኢየሱስ ማለት ነው። ልክ ኢየሱስን አንግሰን መሄድ እንዳለብን ያኔ ዓላማው ዳዊትን ማንገስ ነው። ሰራዊቶች ሂደዋል። ግን እንዴት ዛሬ ምን ይደረግ፣ ነገ ምን ይደረግ የሚለውን የእግዚአብሔር መለኮታዊ አሰራር ማወቅ ቀላል ነገር አይደለም። በእውነት እግዚአብሔር ቢረዳን daily life ላይ እኔ I know how difficult ይገባኛል፣ እንዴት ቀላል እንዳልሆነ። ግን እግዚአብሔር ቢረዳን ግን timely የ time አላልል። አንዳንድ ጊዜ እኮ ባለፈው ሳምንት ነግሬያችኋለሁ። አንድን ነገር ያለ time ኡ መስራት ራሱ ባይሰራ ይሻላል። በእግዚአብሔር perspective ሲታይ አንድን ነገር ያለ time ኡ መስራት ባይሰራ ይሻላል። ባለፈው አሳይቻችኋለሁ። እስራኤል ኢየሱስ ክርስቶስ ሲመጣ ምንም ነገር ምንም መንፈሳዊ ፍሬ ባልነበራቸው ጊዜ መቅደሱ ላይ አለ አይደለ ብዙ የሆነ የውንብድና corruption እየተሰራ ግን outside ውጫዊ የሆነው ነገር ግን በሚገርም ሁኔታ ምን ያደርጉ ነበር? በቃ we are በቃ የአብርሃም ልጆች ነን ይሉ ነበር። ኢየሱስ ክርስቶስ ያችን በለስ ሲረግማት እስራኤል ፍሬ ሳይኖራቸው ፍሬ እንዳላቸው pretend የማድረግም ሌላው በለስ እስራኤልን ብዙ ጊዜ represent ስለሚያደርግ ያ ሐሳብ ይናገራል ማለት። ስለዚህ ያለ ጊዜው የሚደረግ ነገር በሙሉ ባይደረግ ይሻላል። ያለ ጊዜው የሚደረግ ነገር በሙሉ waste of time ነው። ምክንያቱም አይሆንም ማለት ነው። እግዚአብሔር አምላክ በዚህ በ2022 አምላካችን የጊዜውን አድርገን የጊዜውን የሰዓቱን አድርገን እግዚአብሔር ከብሮ ዘመናችን ይለፍ። ይሄን ዘመን 2022ን እግዚአብሔር redeem የምናደርግበት ዘመን እንዲሆን ከጓዳ ጀምረን እስከ ትልቅ የምንለው ነገር እግዚአብሔር በዚህ መንፈስ እንዲባርከን ልንጸልይ ይገባል ማለት ነው። ክብር ለኢየሱስ ይሁን። ሁለቱን ክፍሎች አንብበን ተነስተን እንጸልይና እንጨርሳለን። ኤሊ ታነብልኛለህ? 32፣ አንደኛ ዜና ምዕራፍ 32፣ ይቅርታ፣ ቁጥር 32 ያለውን ሁላችንም ተነስተን አንብበን እንጸልያለን። እግዚአብሔር አምላክ እንዲረዳን ማለት ነው። ጌታ የተባረከ ይሁን።
ምዕራፍ 12።
ቁጥር 32፣ አዎ።
በጌታ ስም አነባዋለሁ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር።
እሺ፣ ቁጥር እኔ ደግሞ መሳፍንት 5:15 አነባለሁ። የይሳኮር መሪዎች ነው የሚላቸው፣ ተመሳሳይ ሀሳብ ነው፣ አዜቲም ነው። የይሳኮር መሪዎች ከዲቦራ ጋር መጡ። አዎ፣ ይሳኮርም ባረቅም መጡ፣ ወደ ሸለቆው ተከተሉት እና ቸኮሉ የሚል ሀሳብን ቅድም ያነበብን። ስለዚህ እግዚአብሔር አምላክ የ2022 እግዚአብሔርን ሀሳብ በመስራት እንድንቸኩል ጌታ መንፈስ ቅዱስ ይርዳን። በጓዳችን ቃል ለሌላ ሰው እንትን አይደለም፣ በውስጣችን ከጌታ ጋር ያለ መለኮታዊ የሆነ connection ውስጥ እግዚአብሔር ያምጣልን። ይህን ለማድረግ ደግሞ የእግዚአብሔር መንፈስ አለ፣ ጥበብ። ስለዚህ እጆቻችንን ዘርግተን honest የሆነ ጸሎት እንጸልያለን። እግዚአብሔር ጥበብ እንዲሰጠን ማለት ነው። ማንም ጥበብ ቢጎለው ይላል። ዘመን የሚዋጀው በጥበብ ነው። እግዚአብሔር የተባረከ። ይሄ ጥበብ ደግሞ እግዚአብሔር የሚሰጠው ጥበብ ስለሆነ እጆቻችንን ዘርግተን እግዚአብሔር አምላክ እርዳን እንላለን። ሃሌሉያ። Group ኣችን ወንድሞችና እህቶች በጠቅላላ የአገልግሎት እንትናችን flourish ያደርጋል። ክብር ለኢየሱስ ይሁን። ልክ እንደተማርነው እነዚህ ሰዎች እንዴት አድርገው አብረው ይነግዱ እንደነበረ፣ እግዚአብሔር ጥበብን ስጠን። በጓዳም በመስሪያ ቤትም ቢሆን እግዚአብሔር የተሰሚነት ወንድሞቻቸው ወይም ህዝቡ ይሰማቸው ነበር። የተሰሚነት መንፈስ፣ ተቀባይነት መንፈስ የሚመጣው ከእግዚአብሔር ጋር በመገናኘት የእግዚአብሔርን ሐሳብ በማግኘት ስለሆነ በጌታ በኢየሱስ ስም ባሎች ይህንን ያግኙ፣ ሚስቶች ይህንን ያግኙ። የአገልግሎት ዘርፍ ላይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር በ community ያችንም ይሄ ስራ እንዲሰራ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ፣ እነሆ በዚህ ሰዓት የዘላለም አምላክ በማንኛውም ነገር lack የምናደርገው ጥበብ፣ የዘላለም አምላክ እግዚአብሔር ሆይ፣ ለምን ይህን ባላደረግኩት፣ እውቀቱ አለን። ነገር ግን እግዚአብሔር ሆይ፣ the right application የጎደለው ነገር በጌታ በኢየሱስ ክርስቶስ ስም እግዚአብሔር wisdom እንድሰጥ ለህዝብ በኢየሱስ ስም እኔ እጸልያለሁ። Wisdom ለባሎች፣ wisdom ለሚስቶች፣ wisdom ለአገልግሎት መሪዎች በጌታ በኢየሱስ ስም በየትኛውም መሰባሰብ የክርስቶስ አካል መሰባሰብ ላይ ይሄ ጥበብ እንዲመጣ በጌታ በኢየሱስ ስም ጸለይን። ስለሰማህንም እናመሰግንሃለን። Honest የሆነ እግዚአብሔር ሆይ እንደማንችል በዚህ ሁሉ እጥረት ሲኖረን እግዚአብሔር ሆይ አንተ ጉድለታችን እጥረታችንን አንተ እንደምትሞላ አምነን ጸለይን። ስለሰማህንም ክብር ምስጋና ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም። ክብር ምስጋና ለእሱ ለንጉሱ እናመጣለን። ሃሌሉያ። ተባረክ የዘላለም አምላክ። አሜን።